አንዱ እስካሁን አለ። ስታስቡት ጊዜው ያበቃ ይመስላችኋል? እንዘምትበታለን። አያያያያ፣ Somebody shout powerful። ንገሩኝ እስቲ፣ በእኔ ውስጥ ያለው ትንሽ ስለሆነ አይደለም። ድካም የምለው እስከ ዛሬ ቆየው፣ ጊዜው አልቋል። እንደዚህ በሎ፣ out። ሃሌሉያ። Sit down, let me talk. ባሪያ ባባሹ ዳቬሌ ካባያዳ ነገርኳችሁ። ይኸውላችሁ አዲስ challenge ሊመጣ ይችል ይሆናል እንጂ አንዳንዱ አሮጌ challenge ዛሬ ምን ትሰራለህ? ምን ትሰራለህ? ሰዓቱ እኮ አልቋል። Get out፣ ሂድ። አይ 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 አይ፣ ይኸውላችሁ እግዚአብሔር ምክር የሚባል ደረጃ ነው ከኢዮብ ጋር ሲሰራ የነበረው። ጓደኞቹ ግን level ኣቸው ምክር አልነበረም፣ አልነበረም፣ አልነበረም። እኔ ዛሬ ይኸውላችሁ ይሄ ሁሉ ቃል ለምን እንደመጣ ላውራ ትንሽ፣ ምክንያቱም አሁን ወደ prayer mood እየመጣን ነው። I am now entering into the prophetic። ይኸውላችሁ እየጸለይኩኝ ሳለ suddenly የሆነ ቦታ ወሰደኝ። የወሰደኝ ቦታ ዞር ዞር ብዬ ሳይ በጣም ብዙ አካላቶች አሉ። አንዳንዶቹን አሁን በሚገባኝ ቋንቋ መናገር አልችልም። ሰዎች ናቸው፣ ግን ብርሃን ናቸው። እና ሳይ የብርሃን ልጆች ናቸው፣ ልጆች ናቸው። Even angel ኦች አይደሉም። እኔ ከገባሁበት ቦታ በሌላ side ስመለከት in heaven በጣም በርካታ መላእክቶች አሉ፣ ነቢያቶች አሉ። እንደዚህ በጠየኩት ይሄ side የማን ነው? ይሄ side የማን ነው? እንደዚህ ያለኝ እግዚአብሔር፣ ይሄኛው side ልጆች የሚባሉበትን ማወራበት ነው አለኝ። እንዴት እንዴት ማለት ስለው right there, right there Bible አንብቤ አይደለም፣ ከጭንቅላቴ ከሆነ ቦታ ላይ ኢዮብ 1:6 ብቅ አለ። የእግዚአብሔር ልጆች በእግዚአብሔር ፊት ሲሰበሰቡ የሚለው ቃል መጣ። ይሄ ነው መሰብሰቢያው ቦታው አለኝ። ምንድናቸው እነኚህ ስለው የብርሃን ልጆች የምላቸው እነኚህ ናቸው። እነኛ ስታዳ ብዬ ስለው እነኛ እኔን የሚቀርቡኝ እንደ አገልጋይ ነው። እንደ አገልጋይ ስትቀርቡኝ ቦታ አለው። እንደ ልጅ ስትቀርቡኝ ቦታ አለው። ታዲያ እኔ ለምን ዛሬ እዚህ አመጣኸኝ? Because ይሄ ቦታ ላይ ሰይጣን እኮ ይከሳል የሚባለው ኢዮብን እኮ እየከሰሰው ነበረ ብዬ ስለው ጌታ እንደዚህ አለኝ፣ ልጁ ወደ ዙፋን ሲነጠቅ ሚካኤል ጦርነት አልከፈተም። ስለዚህ ዛሬ እንደ ልጅ ስለሆናችሁ እነ ሚካኤል ጦርነት ይከፍታሉ። ከዛ ቦታ ነው ዛሬ የመጣሁት። እግዚአብሔር እንደዚህ ብሏቸዋል፣ ልጆቼ የብርሃን ልጆች፣ የኃይል ልጆች፣ የትንሣኤ ልጆች፣ የከፍታ ልጆች፣ የውርስ ልጆች። አንድ ሰው ጮ yes። ቁጭ በሉ። እንደዚህ ይላል እኮ፣ ለእኛ ሊገለጥ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ። ለካ አንተን ለመግለጥ ተብሎ ምን መጥቷል? ስቃይ። ስቃይ ኃይለኛ ስለሆነ አይደለም፣ ዓላማ ስላለው ነው። አንድ ሰው ጮ የምክር አይን። የኢዮብ ጓደኞች መጡ። ከዛ ምክር እግዚአብሔር የተናገረውን አያውቁም። መጡና ኢዮብን ኃጢአት አለ፣ ንስሐ ግባ፣ በድንኳንማ የሆነ ነገር ተደብቆ ይሉታል፣ ያስለፈልፉታል። መጨረሻ ላይ እግዚአብሔር መጣ። ኢዮብ 38 ላይ ባሎ ንፋስ መጣና ያለ እውቀት በሚነገር ቃል የእግዚአብሔርን ምክር የሚያጨልም ምንድን ነው የሚያጨልመው? ለካ እግዚአብሔር በምን level ነበረ? በምክር፣ በጥበብ አይደለም፣ በ understanding አይደለም። በምን level ነው? በምክር level ነው። ምክር is a different level። Oh yeah. Are you listening now? ሃሃ ምንድን ነው ምክሩ? ከምክር በኋላ ለካ ኢዮብ ያለው ሁሉ double ያደርጋል። ይኸውልህ እግዚአብሔር double ማድረግን ከመከረ single ህን የሚረብሽ ይመጣል። ብትገስጸውም አይሄድም። ምክንያቱም ሲፈጽም ብቻ ነው የሚሄደው። እናንተ ልጆች በደንብ አዳምጡኝ። እጃችሁን ዘርጉ። በእናንተ ላይ የመልከ ጼዴቅን ስራ ዛሬ ዘረጋው። I prophesy that in the mighty name of shout yes። ተቀመጡ፣ አዳምጡ። በትክክል ምነግራችሁ ሄይ እኔ በህይወቴ መልከ ጼዴቅን ይሄ ቤት ድንኳን ሸራ በነበረበት ጊዜ የ40 ቀን ጾም ጸሎት ላይ እዛ አካባቢ ቆሞ አይቼዋለሁ። እኔ እዚህ ጋር ነው የነበርኩት። ሁላችንም ደክመናል። 40 ቀን ነው። And then እኔ እዚህ ጋር ወንበር ሆኖ ቁጭ ብዬ እየተጸለየ ሳለ ሁሉም ሰው በግሉ ነው የሚጸልየው። And then አንድ ሴት ቁጭ ብላለች መሬቱ ላይ። ከዛ አንድ አካል መጣ፣ አጠገቧ ጋር ቆመ። ሳየው መልአክ መስሎ የነበረ፣ ሳየው ግን አይደለም፣ መልከ ጼዴቅ ነኝ አለ። እኔ መልከ ጼዴቅን እንደዚህ አያዋለሁ ብዬ ጠብቄም አላውቅም። Then ምንድን ነው ታዲያ ብዬ ስለው እንዲህ ይላል አ ይላል። ከዛ ልጅቷን ማለቱ ነው። ከዚህ በፊት angel መጥቶ ኪሳችሁ ውስጥ ነገር ካለ እንዲህ ይለኛል። አንዳንዴ ኪስ ውስጥ እንዲህ ያለው እዚህ ውስጥ ምናምን እላችኋለሁ አይደል? Angel ሲያሳየኝ ነው፣ እንዲህ ካለኝ ነው ማየው። By the way እኛ graduate ያደረግንበት level ስለሆነ የእናንተ ይሁን፣ ምንድን ነው አልፈለጋችሁም። So እኔ መልአክ መጥቶ እንደዚህ ካለኝ ኪስ ውስጥ እንትን አለ እላለሁ። አንዳንዴ ትሰሙኛላችሁ አይደል? መልአክ ካሳየኝ ብቻ ነው። ካልሆነ ግን መገመት ለምን ያስፈልገኛል? ያንተ ኪስ ውስጥ እኔ ምን ያደርግልኛል? Now መልከ ጼዴቅ መጥቶ እንደዚህ ሲለኝ okay ምንድን ነው ልጅቷ ምንድናት? አንተ ለምንድን ነው የመጣው ብዬ ስለው እዛ ቁጭ እንዳልኩኝ እኔ የተገለጥኩበት ጊዜ የትኛው ነው የሚል ጥያቄ ጠየቀኝ። እዛ ጋር እኮ ነው የሚጠይቀኝ። ሲያየኝ ይገባኛል የሚያወራው። ከዛ ሲለኝ ጊዜ ትዝ ሲለኝ Bible ውስጥ አብርሃም ጦርነት ደርሶ ሲመለስ ነው። አሀ ስለዚህ እንዲህ የሚለኝ ለካ ጦርነት አለ ይር ግን ጦርነቱን እኔ ነኝ የምዋጋው፣ እግዚአብሔር ስለላከኝ እኔ ነኝ የምዋጋው አለ። ከዛ ለአብርሃም የነገረው ጠላቶችን በእጄ የጣለልህ እግዚአብሔር የተባረከ ነው የሚለውን አሁን ታያለህ አለኝ። እሺ ምንድን ነው ማየው? ልገስጽ ነው? ምንም አታወራም፣ አንተማ ደክሞሃል፣ እኔ ነኝ የምዋጋው አለኝ። ሰልፉ የእግዚአብሔር ነው የሚለውን level ላሳይ ነው አለኝ። እሺ ምንድን ነው አልኩት። Immediately በምን እንደሆነ አላውቅም ሲነካት ልጅቷ እኔማ እናገራለሁ ሳልናገርማ አልወጣም፣ ሁሉን ነገር ዘክዝኬ ነው የምናገረው ማለት ጀመረች። ከዛ ሁሉን ሰው ዝም አሰኘው። ከዛ መጣች፣ እዚህ ጋር መጣች። እኔ እኮ ተቀምጫለሁ እዛ ጋር መጣች። እግሬ ስር ሆና ከ White House ጀምሮ፣ ከአሜሪካ ከ White House ጀምሮ እስከ ታች እስከ ኢትዮጵያ እስከ ክልሎች ያለውን ስንት ደቂቃ ነው? አንድ ሰዓት አይሞላም። አውርታ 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 ከዘረገፈች በኋላ መልከ ጼዴቅ እንደዚህ ይለኛል። እኔ እኮ እየሰማሁ ነው። ካልጨረሰች እንደዚህ ይለኛል። Then መጨረሻ ላይ መልከ ጼዴቅ እንደዚህ አለኝ፣ ጨርሻለሁ። ከዛ ልጅቷ ምን እንዳለች ታውቃላችሁ? መንፈሱም አሁን ጨርሻለሁ እዘዘኝ። እሺ ሂድ ስለው እሺ ብሎ ሄደ። ይኸውላችሁ ለምን ይመስላችኋል መንፈስ ቅዱስን እስክትቀበሉ ድረስ ከኢየሩሳሌም እንዳትወጡ የሚለው? መንፈስ ቅዱስ ኢየሩሳሌም ውስጥ ነው የሚወርደው የሚል ትንቢት ነበር እንዴ? No። Reason ኑ ግን ይሄ ነው። የኢየሩሳሌም ንጉሥ ሆኖ የመጣው መልከ ጼዴቅ ነው። በ Bible ውስጥ የመጀመሪያ የሳሌም ንጉሥ ማን ነው? መልከ ጼዴቅ ነው። መልከ ጼዴቅ በእግዚአብሔር ልጅ ተመስሎ ይላል። በእግዚአብሔር ልጅ የሚመሰለው የእግዚአብሔር ልጅ አይደለም። በእግዚአብሔር ልጅ የሚመሰለው መንፈስ ቅዱስ ነው። So መንፈስ ቅዱስ የኢየሩሳሌም ከተማ ንጉሥ ነበረ። ለዛ ነው መጠበቅ የነበረባቸው የመንፈስ ቅዱስ ከተማ ውስጥ ነው። ገሊላ መጠበቅ አይቻልም። እየሰማችሁ ነው ወይ? Shout yes. እነሱ ሰገነት ላይ ሆነው ፈርተው አረ ጌታ ሆይ ነገሩ እንዴት ነው ይላሉ። በዓለም ላይ ያለ አይሁድ ሁሉ ሰብስቦ ኢየሩሳሌም አምጥቷል። እነ ጴጥሮስ እነኛ አይሁዶች እነሱን እንደሚገሏቸው እንደሚመቷቸው ያስባሉ። እግዚአብሔር ግን አትፍሯቸው፣ የሆነ ምክር ሊፈጸም ነው። ጥቂት ጊዜ እነ ጴጥሮስ ተጨነቁ፣ ግን ከ10 ቀን በኋላ Holy Spirit ወረደ። በዛኑ ቀን እነ ጴጥሮስ ይፈሩ የነበሩትን 3000 ሰው ወደ ጌታ አንበረከኩ። ቸርቹ በአንድ ቀን የ3000 ምዕመን ሆነ። አንድ ሰው አሜን ይበል እስቲ። ንገሩኝ፣ በእኔ ህይወት ላይ የሆነ ምክር እየሄደ ነው። አልገባኝም፣ ግን የሆነ ምክር እየተፈጸመ ነው። ልጆች፣ ከምክር ባነሰ level ሌላ ቦታ ላይ እናንተ አያምርባችሁ። ክፉን ስትጠሉ ደጉን ስትወዱ እንደ ሕፃን ልጅ እድሜያችሁን ሁሉ ማሳለፍ የለባችሁ። Counsel የሚባለው level ውስጡ pain አለው። ማትረዷቸው ነገሮች አሉ። እኔ ዝም ብዬ ጠብቃለሁ የምትሉባቸው ጊዜያቶች ሊመጡ ይችላሉ። ሁሉን መረዳት እችላለሁ አትበሉ።
Understanding የሚሰራበት level አለ። ከ understanding በኋላ የሚሰራ level አለ፣ which is called the realm of counsel። ልንገራችሁ፣ ሰላም የሚሰራው understanding የሚባል level አይደለም። አእምሮን የሚያልፍ የክርስቶስ ሰላም፣ ሰላም ከ understanding ያልፋል። You must understand this። ሁሉን ተረድቼ እቀጥላለሁ አይሆንም። አንዳንድ ነገር ሲኖር ጌታ አንተ ግለጥልኝ፣ መሆን ካለበት ይቀጥል፣ ካልሆነ ግን ለመገሰጽም ጉልበት የለኝም። Let it happen። ኮርሱን ሲጨርስ ግን በቃ ይባላል። የምትበስሉት እዛ ጊዜ ነው። ትዕግስት ሁሉ ይጠይቃል። ስንት ምዕራፍ ከዛ አስጨናቂ ነገር ጋር እንደምትቀጥሉ አይታወቅም። ግን እግዚአብሔር ነገሩን ሲጨርስ now it is enough, graduate ታደርጋለህ ይላል። እኔ ይመስለኛል እንግዲህ ዛሬ ጸልይላችኋለሁ፣ ግን አንዳንድ ልጆች የ graduation time ኣችሁ ነው። የእግዚአብሔር ልጆች የሚባለው የተለየ level ላይ የብርሃን ልጆች እግዚአብሔር ጎትቶ ያወጣችኋል። በደንብ አሜን በሉና ውሰዱ። Now ማጠቃለያ፣ የአንዱን ቀን ሰባት level ነው አይደል ያወራኋችሁ? So ስንት ቀን አለ? ስለዚህ ሰባቱም ስንት ቀን ይደገማል? ሚሄድ ከሆነ ስንት ይሆናል ማለት ነው? አያችሁ፣ አሁን እዛ ጋ ነው finished የሚባለው። Consummation ማለት ይሄ ነው። Now ይህንን ቃል በሆነ መንገድ ላሳያችሁ። Finished በሉ። ካላ አላልኳችሁ አይደል? ወይም አካል። ግን የሚገርማችሁ ነገር ይሄ ቃል የታጨሽበትን ፍቅር፣ እስቲ የታጨሽበት በሉ። The love of your espousal ነው የሚለው። Espousal means ካሉላ, it means ካላ። እጮኝነት ዘመኑ ሲያልቅ ነው አይደለም consummation የሚመጣው። ለካስ ዘፍጥረት ምዕራፍ 1 it is the season of እጮኝነት። ምዕራፍ 2 ሲመጣ marriage ኡ ደርሷል። እጮኛ የምትባለው the whole creation now is ready. Are you listening now? You see now? So the greatest marriage ሊደረግ ነው እዛ ቦታ ላይ። That's what God is talking about። እጮኝነት ካሉላ or ካላ የሚባለው እሱን ነው። ዘፍጥረት ምዕራፍ 2 ቁጥር 1 የምታነቡት። በእጮኝነት ዘመን ምንድን ነው የምናደርገው? እኔ ጋር መታችሁ እጮኛሞች ነን ብላችሁ ለእኔ ካሳወቃችሁ፣ ለ church ካሳወቃችሁ immediately አስተማሪን መድብላችኋል። ወይ እኔ እሆናለሁ ወይ somebody ይሆናል። So እናደርግና በእያንዳንዱ ጊዜ እያስተማርናችሁ እንቀጥላለን። ለምን? Because የፊት መጨማደድ ካለ፣ ነውረኛ ካለ፣ ያልከበረ ነገር ካለ ስናጥባችሁ፣ በቃል ስናጥባችሁ የተለያየ level ይዘናችሁ እንሄዳለን። That's why እኔ የ marriage ኡን class በሰባት chapter design ያደረግኩት ከዚህ የተነሳ ነው። እኔ ጋር ከመጣችሁ ሰባቱንም ነገሮች አነሳላችኋለሁ። በሰባቱ ውስጥ ካላለፋችሁ ነውረኛና መጨማደድ ነገር አለ ህይወታችሁ ላይ፣ በደንብ function አታደርጉም። I'm telling you፣ ለካሉላ የሚባለው stage አትደርሱም። Now 49ኙ ምን እንደሆነ ገብቷችኋል አይደለ? Now ምሳሌ 31 አውጡና let me wind up። የመጨረሻውን ልንገራችሁ። ይህንን በተለየ angle ልንገራችሁና ልጨርስ። ማን እየተባረከ ነው? Who is it? Are you blessed? Alright. ምሳሌ 30። እናቱ እርሱን ያስተማረችበት የማሳ ንጉሥ የልሙኤል ቃል። በእንግሊዝኛ ማንበብ የሚችል ሰው አለ? The words of King Lemuel, the prophecy that his mother taught him. This is a prophecy. Now, ምናልባት ሌላ version ካላችሁ ልርዳችሁ። Okay፣ ሌላ version ካላችሁ፣ ለምሳሌ Amplified Version ካላችሁ፣ in case ምን version እንዳላችሁ አላውቅም። ሌላ ትርጉም፣ okay፣ Amplified ካለ እኔ ላንብብላችሁ፣ just እንብላችሁ። አማርኛው ልክ ነው፣ ግን ምን ማለት እንደሆነ ላሳያችሁ ነው።
The words of Lemuel, king of Massa, which his mother taught him. እናቱ ያስተማረችው የማሳ ንጉስ። እስቲ የማሳ ንጉስ በሉ። የት እናንተ ባላችሁ እንግሊዘኛ King James Version, the words of King Lemuel, the prophecy that his mother taught him. So ቀና በሉ። እናትየው ያስተማረችው ትንቢት ይላል። So ይሄን ትንቢት ማን ያስተማረችው? እናትየው ናት። Yet Amplified ግን እንደዚህ ይላችኋል። Lemuel, the king of Massa። Prophecy ተብሎ የተተረጎመው ማሳ የሚለው ቃል ነው። So if you see the word ማሳ፣ ማሳ ወይንም utterance or word እናቱ ያስተማረችው፣ give it to me እንዳለ እንዲህ እንዲህ እያለ እየፈለገ ነው። The prophecy that's called ማሳ። So ማሳ ነው የሚለው። So ማሳ ዕብራይስጥኛ ነው፣ አማርኛው እንዳለ ነው ያወረደው። Yet ማሳ የሚለው ግን በእነኚህ በ King James Version ምንድን ነው የሚለው? በ King James Version prophecy። So የማሳ ንጉስ ማለት ማሳ ትንቢት ከሆነ ማሳ ማለት prophecy ነው። የማሳ ንጉስ ማለት የምን ንጉስ ማለት ነው? የምን ንጉስ? King of prophecy። አንድ ሰው ይሆናል ዛሬ። King of ይኸውላችሁ በዚህ ዘመን ኢትዮጵያም የፈለጋችሁ አፍሪካ ሀገር ውስጥም ፕሬዚዳንትና prime minister ነው ያለው። King የሚባል የለም። ስለዚህ አሁን እናንተን መጥቼ የእንትን ንጉስ ብዬ ብላችሁ ዘመኑም አያምርም ከምድር ጋር ካያያዝኩት። Spirit ዓለም ላይ ግን you are king። ግን የዛሬ ማዕረጌ ይሄ ነው። You are the king of prophecy። እስቲ አንድ ሰው ከበረታ እኔ እዚህ ሀገር ውስጥ የትንቢት ንጉስ ሆናለሁ። አላመነም። እዚህ ጋር ያለ ሰው አላመነም። እዚህ ጋር ያለ ሰው ለመወከር ያ እኔ በለው እዚህ ሀገር ውስጥ የትንቢት እየሰሙኝ አይደለም። ማን ያምነኛል? I don't know። ያወራሁት Bible ውስጥ ያለ ነው። እግዚአብሔር እኔን አማክሮ አይደለም ንጉስ የሚያደርገ። ቃሉን ከሰማ ቃሉ ይገባባል። ተኝተህ ስትነሳ ሌላ ነገር ነው። አጠገባችሁ ያለውን ሰው ማን ይመስላል አጠገብ ያለው በሉት። King of prophecy። ባራጋዞ ቫላዴ ማቴ ማንም አይሾማችሁም። ሊሙኤል the king of ምንድን ነው ግን ሊሙኤል? ኤል is God. What is ሊሙ? ሊሙ ገነት አይደለም። ሊሙ ሰቃሪ። ሊሙ means that belongs, that means that who belongs to God። ሊሙኤል ማለት ለእግዚአብሔር የሆነ ማለት ነው። ለእግዚአብሔር የሆነ he the king of prophecy። ላወራ የመጣሁት እዚህ ዓለም ውስጥ ገብቼ ነው። አንድን ሰው የትንቢት ንጉሥ አደርጋለሁ። ማን ሹመት እንደሚቀበል አልገባኝም። Is that you who? ሃሌሉያ። ከዛሬ በኋላ መስሪያ ቤትሽ ውስጥ አፋቸውን ቢከፍቱ የትንቢት ንጉስን እንደተናገሩ ታሳያለሽ። ጨብጡትና የትንቢት ንጉስ፣ በእንግሊዝኛ king of prophecy። ዝም ብዬ እያወራው ነው። ምስራቅ አፍሪካ ውስጥ ያለ የነቢይ የትንቢት ንጉስ የት አለ? አሜን። ብዙም አልተቀበሉኝም። በቃ እሺ፣ የክፍለ ከተማ ላርጋችሁ። አይ ግድ የለም፣ በቃ የቀበሌ እናርገው። እናቴ ስለ ቀበሌ ላወራ አልመጣሁም። አዳምጠኝ። እግዚአብሔር ምድር ላይ ሁሉ ይበትንሃል። ንገሩ፣ king of prophecy። ምን አይነት ሹመት ነው? ትቀበላላችሁ? እ? እ? ኤላይጃ ምንድን ነው? አክዓብ የእስራኤል ንጉሥ ይሁን ችግር የለብኝም። ኤላይጃ ግን ምንድን ነው? King of እኔ ችግር የለብኝም። ኦዚያን ይቀመጥ፣ ኢዮአታም ይቀመጥ፣ አካዝ ይቀመጥ፣ ሕዝቅኤል ይቀመጥ፣ ሕዝቅያስ ይቀመጥ። ኢሳይያስ ምንድን ነው? King of prophecy ነው። እኔ ችግር የለብኝም። ሄሮድስ ይቀመጥ፣ ጲላጦስ ይቀመጥ፣ መጥምቁ ዮሐንስ ምንድን ነው? እኔ ምን አገባኝ? አዲስ አበባ ከንቲባ ይቀመጥ፣ ክፍለ ከተማ ኃላፊ ይቀመጥ። አንተ ምንድን ነህ? ቫለካማሮቬሽና ቬሬ ፓሪያታ። ሃሌሉያ። እኔ ምን ያገባኛል? ናቡከደነጾር ንጉሥ አይደለም፣ የነገስታት ንጉሥ ሆኖ ይቀመጥ። ከፈለገ 1000 ዓመት ይንገስ። ዳንኤል ግን ምንድን ነው? ቬላኮ ፕራሃስቴ ለቬኔካባይ። ከነገስታት በላይ የሚነሱ ልጆች አሉ። In the prophetic dimension ለነገስታት correction ምክንያት የሚሆኑ፣ የተናገሩት ቀን ማለት ነው። የከተማ እርግማን የመጨንገፍ ኃይል ይሰበራል። የተናገሩ ቀን በአንድ ቀን ከተማ ውስጥ ያለ የእህል ዋጋ ይቀንሳል። እየሰሙ አይደለም እነኚህ ልጆች? Are you king of prophecy? ስለማን ነው ማወራው? የሆነ ሰውማ አለ። ተቀመጡ ውስጥ ስለማን እንደሆነ ለያለሁ። አጠገባቸው ሰው እስከ ዛሬ በሉት king of ድካም፣ ውሸት፣ ስንፍና፣ church መጥፋት ሆነ ታውቃለህ። ከዛሬ በኋላ ግን king of prophecy እንደዚህ ነው የሚያደርገው። ከቤቱ ሊወጣ ሲል ከባድ ዝናብ አለ። ከዛ king of prophecy እንደዚህ ይላል፣ ዝናቡማ አያስቀረኝም፣ spiritual father ጠርቶኛል። In the name of Jesus ከዚህ ተነስቼ church ስደርስ ትቆማለህ ይላል king of። አዲስ ሹመት እያስተዋወቅኩ ነው። ይኸውላችሁ የነቢይ የትንቢት ንጉሥ ስለሆናችሁ ለእናንተ የሚተነብየው የትንቢት ንጉሥ አይደለም፣ የትንቢት ንጉሠ ነገሥት ከመጣ ነው። አንዱ ወዳጄ ሰሞኑን ለሆነ ጉዳይ፣ I don't know ካየ አላውቅም፣ ግን ለሆነ ጉዳይ የእግዚአብሔር ሰው እንትን ዶክተር እፈልግሃለሁ ምናምን አለኝና ጻፈልኝ። ከዛ ከስር title ኡ ማን ብሎ ቢጽፍ ጥሩ ነው? The pioneer of prophecy in Ethiopia አለኝ። እሱ ነው የጻፈው። አየሁኝና ስቄ it's okay። But እኔ አሁን ማውራው pioneer አይደለም። Pioneer ሆንክ ምንም ሆንክ I don't care about this, but እያገለገልኩ ያለሁት የትንቢት ንጉሶችን ነው። King of, who is the king of prophecy? እኔ ልጠይቃችሁ አይሰማኝም። ይኸውልህ ንጉሥ አርጤክስስ ኑር አንተ ችግር የለም። ሚስት አመፀች፣ አዎ፣ ሚስቴን አባረርኩ፣ ችግር የለም። አስቴርን ጠራ፣ it's fine። ሚስተር ንጉስ 1000 ዓመት ንገስ። ይሄ ሃማ ግን መጥቶ ሲበጠብጠን ንጉስ፣ እኛ ያንተን ስልጣን አንጋፋም። አንተም ብትሆን የሃማን አዋጅ ምንም ልታረግ በማህተም ነው የዘጋኸው፣ ምንም ልታረገው አትችልም። ግን ከንግስናው በላይ ግን there is another king፣ መርዶክዮስ the king of የምድር ነገስታቶች ከሚያወሩት በላይ level ኣችሁ ወጣ። እዛ ሰፈር ከምታውቁት አለቃ መንፈስ በላይ level ኣችሁ ወጣ። ጩና ወጣ። እኔ በሉ የቀበሌ፣ የክፍለ ከተማ፣ የከተማ፣ የአገር፣ የክልል መሪዎች አነካቸውም። 1000 ዓመት ይንገሱ እንደፈለጉ። የኔ ንግስና ሌላ ጋር ነው። King of we are not politician፣ ግን የራሳችን dimension አለን። Politician ኦቹን የምንቆጣጠርበት። ችግር የለም። ናቡከደነጾር 1000 ዓመት ንገስ።
እኛ የምንገዛበት የራሳችን ክልል አለን። አንተ ያመጽክ ቀን ግን ሳር እናስበላለን። Because we are king of prophecy. ላኮራ ባሶታ ባራዲጋ። እኔ ልቤን የሞላው ነገር አለ። ዛሬ ብዙ ሰዎች ሌላ ክብር ውስጥ ሊገቡ ነው። ማወራው ስለ እናንተ ነው። Is that the generation? Say, "I receive." Now እናቱ ስትመክረው አሁን the king of prophecy, this is the highest level ማለት ነው። አንድ ሰው በምን ዓለም ላይ ነገሰ ማለት ነው እ በትንቢታዊ ዓለም ላይ። እኔ በደንብ ልንገራችሁ፣ አትፈናጨሩ። የኢትዮጵያ መሪ ከመሆን የትንቢት መሪ መሆን ይበልጣል። ይኸውላችሁ ላስረዳችሁ። Church ውስጥ ቁጭ ብላችሁ ስብዕናችሁን ወደ ታች አታርጉ። ልንገራችሁ፣ እኛ በጣም ግዙፍ ሰዎች ነን። ለምን እንደሆነ ልንገራችሁ። መጥምቁ ዮሐንስ is the king of prophecy። ሄሮድስ ደግሞ ልጁ ስትደንስለት ምን ላርግልሽ፣ ከግዛቴም እኩሌታ ሰጥሻለሁ፣ ከግዛቴም እኩሌታ ስትለው አይ የመጥምቁ ዮሐንስ ጭንቅላት ለካ ከግዛት እኩሌታ የማ ጭንቅላት ይበልጣል። አንዳንዴ አሳንሳችሁ ፖለቲካ 4 ኪሎ ምን ከንቲባ ተው እባክህ አንተ ትበልጣለህ። ምን ይላል ቁራሽ መሬት እንዲበር ምን ነው የሚሉት? We are kings in the spirit። እንደ አንዳንድ ጊዜ እባክህ ቀበሌዎች ነገሩን ወጥሮ ይዘዋል። You are king of prophecy። እምቢ ካሉ ማለት ነው ሳር ታስበላቸዋል። አታሳንስ ራስን። King of prophecy። እኔ በሉ ከየትኛው የቢዝነስ፣ የፖለቲካ፣ social፣ educational፣ media ነገስታት በላይ king ነኝ፣ እበልጣቸዋለሁ። ምን ይላል? አክዓብ ከፈለገ የግብርና ሚኒስትሩን ያማክር፣ የውሃ ሀብት ልማቱን ያማክር፣ የማዕድንና ኢነርጂውን ያማክር፣ ማህበራዊ ጉዳይ ዲያቆን ያማክር። አክዓብ ኤልያስ መጥቶ ግን ሰማይ ይዘጋል። ለምን? He's the king of ንጉሱ ኢዮራም ተደግፎበት የነበረው ሰው እንደዚህ ያለው ኤልሳ ሲተነብይ የሰማይ መስኮት እንኳን ቢከፈት ይሄ ይሆናል። ንጉስ የሚደገፈው ማ ላይ ነው? ኢኮኖሚ አማካሪ፣ የውጭ ጉዳይ አማካሪ፣ የደህንነት አማካሪ፣ የእንትን አማካሪ፣ የማህበራዊ ጉዳይ አማካሪ እነሱ ናቸው። ይሄ ሰማይ ቢከፈት ይሆናል የሚሉት እነሱ አማካሪ ናቸው። We are king of prophecy። ነገ ይሆናል ካልክ ይሆናል። በደንብ ጩና yes, king of prophecy። አትናገሩም እኮ ለዛ ነው። እንትን እኮ ወጥሮ ይዞኛል ትላለህ። አፍ ላይ እኮ ቃል አለ፣ ለምን አትለቀውም? አንተ እኮ ስትናገር ነው የሚሰራው። King of prophecy ሕዝቅኤል መጣ። እነኛ አጥንቶች በሕይወት ይኖራሉ፣ ማቀው ነገር የለም። በል እባክህ ለንፋስ ትንቢት ተናገር። ለንፋስ እኮ ነው የሚናገረው፣ ለሌላ ለምንም አይደለም። ለንፋስ ትንቢት ሲናገር አጥንት ከአጥንት ጋር ከከከ ማለት ጀመረ። ምን ማለት ነው እሱ? ቃል ያወጣ ቀን በዓይን ባታየውም መንፈስ ዓለም ላይ ግን ንቅናቄ ይጀምራል። አንድ ሰው ጮኾ ይጀምራል። ዛሬ ይጀምራል። አንተ ቃል አውጣ እንጂ ነገሮች እኮ እንደነበሩ አይሆኑም። አይሆኑም፣ አይሆኑም፣ አይሆኑም በለው። አትተክዙ፣ ችግር አታሰላስሉ። You are big። ንገሩኝ፣ I am big። Who is big? Who is big? King of አመናችሁ ነው ወይስ ገና ዘይት ላፍስ? ከቃል በላይ አንተ ዘይት ታምናለህ እንዴ? አሁን አንዳንዱ ፓፓ የሚለው ደስ ብሎኛል፣ ግን እጁን ቢጭንልኝ። ቃል ነው የሚበልጠው፣ እጄ ነው የሚበልጠው? ኢየሱስ 3 ዓመት ተኩል እኮ ቃል ነው የጫነው፣ እጅ አይደለም የጫነው። አዳምጡ፣ አዳምጡ። Wait, king of prophecy.
King of Prophecy ያለውን ልንገራችሁ። አሁን የ King of Prophecy ንግግር ነው። የማን ንግግር ነው? የ King of የተራ ሰው አቃ አይደለም። አሜን ነዋ። የሆነ ደለባችሁብኝ፣ ወፈራችሁ፣ ውስጣችሁ ብድግ አለ። በቃል ሄደህ ትነቅላለህ። ችግር የለውም እኮ ኤርሚያስ ኢዮርባም ምናምን የበለ ባም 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 ይንገስ እዛው ሚስተር ባም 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 ችግር የለበትም። ኤርሚያስ ግን በአፉ ይነቅላል፣ ይገለብጣል፣ ይጥላል፣ ያፈርሳል። King of Prophecy። አዳምጡ። King of Prophecy ቁጥር 10 ላይ የተናገረውን ስሙ። ክፈቱት፣ እዩት። King of Prophecy እኔ የእግዚአብሔር ነኝ በሉ። እኔ በሉ ሊሙኤል ነኝ፣ የእግዚአብሔር ነኝ ማለት ነው። አጠገባቸው ሰው ነኝ እኮ እና የማን ነኝ ታዲያ? የማን ልትሆን ፈለግ? ቁጥር 10፣ ቁጥር 10 ምንድን ነው የሚለው? ሴቶች አሁን አያነቡም ይሄንን፣ ወንዶች ብቻ ጮክ በሉ።
ልባም ሴትን ማን ሊያገኛት ይችላል?
ልባም ሴትን ማን ሊያገኛት ይችላል? ማንን? ከዛስ?
ዋጋዋ ከቀይ ዕንቁ እጅግ ይበልጣል።
Wait a minute። ዋጋው ከቀይ ዕንቁ የሚበልጥ ማን ነው? ዋጋው ከቀይ ዕንቁ የሚበልጥ ማን ነው? Wisdom ነው። ምክንያቱም ምሳሌ ምዕራፍ 8 ምዕራፍ 3 ላይ ዋጋው ከቀይ ዕንቁ። ስለዚህ እቺ ሴት የባሏ እቺ ሴት ልባም ሴት ማን ያገኛታል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል ማለት ምንድን ነች እቺ ሴት? Wisdom። ከቀይ ዕንቁ ምሳሌ ላይ የሚበልጠው የሚነግረኝ ራሱ ማንን ነው? Wisdom። So ጉዳዩ ሴትየዋን ማግባት አይደለም። ሴትየዋን ማግባት ሳይሆን ምን ማግባት ነው? እሷ የምታደርገው ነገር ምዕራፍ 8 ላይ wisdom አረጋለሁ የምትለውን ሁሉ ነው። This woman is too much a business woman because ባለጠግነት በእኔ ዘንድ ነው ትላለች ያችኛዋ wisdom። So basically እቺን ማግኘት ምን ማግኘት ነው?
Wisdom ማለት።
እነኚህ ልጆች ከኔ ጋር አይደለም። ይኸውላችሁ ሲያወራ እንደዚህ ይላል፣ ጥበብ ቤቷን ሰራ። ሰራ አይደለም፣ ምንድን ናት እኮ? ጾታዋ ምንድን ነው? ስለዚህ ልባም ሴት የሚለው ከቀይ ዕንቁ የሚለው ማንን ነው? This is wisdom. You are married to wisdom. Am I talking to you? ብዙ ሰው ይሄንን ለሆነ ሴት ነው የሚመስላቸው። This is all about wisdom. ከጥበብ የተፋታችሁ ነው የምትመስሉት። እኔማ እችን ሴት መሆን እፈልጋለሁ። በርቺ። እሺ፣ ቁጥር 23ን ብቻ ነው የምፈልገው። አሁን የምታደርገውን እኔ ላወራችሁ አልፈልግም፣ ግን ቁጥር 23፣ ባሏ በአገር ሽማግሌ መካከል በሸንጎ በተቀመጠ ጊዜ በምን የታወቀ ይሆናል?
በበር የታወቀ ይሆናል።
ምኗ?
ባሏ።
Now wisdom የተሞላችው church ባሏ ማን ነው? ስለዚህ ይሄ የሚያወራው እኮ ስለ perfect church ነው። Wisdom ስለተሞላች church ነው። This is the King of Prophecy talking። ኤፌሶን 3 ላይ የምትወራው አሁን ልዩ ልዩ ጥበብ በቤተ ክርስቲያን በኩል የምትባሏ ሴት እኮ ናት እቺ። እቺ ሴት ባሏ በሽማግሌዎች መካከል ማን ናቸው? 24ቱ ሽማግሌዎች መካከል በተቀመጠ ጊዜ ሰውየው በከተማ ደጅ ምን ይላል? የታወቀ ይሆናል። ለካ የሆነ church ውስጥ ብቻ ነው ኢየሱስ በደንብ የሚታወቀው። እየሰማችሁ ነው ወይ? ዝም ብለህ መጥተህ ስላጨበጨብክ አይደለም ኢየሱስ የሚታወቀው። There is a level of wisdom. ካሮንታሌ ከደብረሃቴ ፓሪያማ ሶኮፓያዳ ሃሌሉያ። ለካ foolish church ኢየሱስን ማሳወቅ አይችልም። Now wisdom ብርሃን ይሁን።
ጠፈር ይሁን፣ የብሱ ይገለጥ። ይሄ ሁሉ ምንድን ነው? አሳ ይሁን፣ የሰማይ ወፍ ይሁን። ይሄ ሁሉ ምንድን ነው? Wisdom። ሰውን በመልካችን እናድርገው። What is it? Wisdom። በዚህ ልክ wisdom ማኔ ኮኮ ፓራካሺ ዳዳያዳ ላይ ያለች ሴት ዋጋዋ ከቀይ ዕንቁ የሚበልጥ እሷን ሴት ካገኛት ጥበብ አንድ ባህሪ አላት። ምሳሌ 9 ላይ ጥበብ ቤቷን ሰራችልና በሰባት በስንት ምሰሶ ላይ ለካስ ሌሎቹ ሁሉ አይኖች ራሳቸው በሌላ angle የጥበብ አይኖች ናቸው። Which means ፍቅር የምንለውስ ምን አለ? ጥበብ አለ። ለካስ ጥበብ የምንለውስ there is another ጥበብ። ለካ ማስተዋል ውስጥ ምን አለ? Because ምዕራፍ 8 ላይ እኔ ራሴ ማስተዋል ነኝ ትላለች እኮ። ለካ እዚህ ጥበብ ውስጥ there is power። ምክንያቱም ዳንኤል ጥበብና ኃይል የሰጠኝ ብሏል። ለዛ ነው ኢየሱስ ሲሰቀል የእግዚአብሔር ጥበብና የእግዚአብሔር ኃይል የሚለው። አያማቶ ሌቫ ለካ እዚህ ጥበብ ውስጥ there is power። ለካ እዚህ ጥበብ ውስጥ ምን አለ? ምክር አለ። እኔ ጥበብ በብልሃት ተቀምጫለሁ፣ ምክርን አግኝቻለሁ ትላለች። ለካ ጥበብን ስታገኝ ሰባቱንም Shout yes። ሰባተኛው አይን ምንድን ነው? እግዚአብሔርን መፍራት አይደለ? የጥበብ መጀመሪያ ምንድን ነው? ስለዚህ ጥበብን ስታገኝ ሰባቱም አይን ነው የምታገኘው። ባካችሁ ጩና yes now። እውነቱ ይሄ ነው። Let me finish here። ከዚህ በላይ ባወራችሁም ጥሩ አይደለም። ናካፓያና ይኸውላችሁም ሰባቱ ነገሮች አይኖች ናቸው። ሰባቱም መንፈሶች ምንድን ናቸው? Because ሰባት አይኖች ናቸው ይላል። Now, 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 listen now። ሰባቱ መንፈሶች ምንድን ናቸው? ሰባት አይኖች ናቸው። They are the eyes። አሁን በደንብ አዳምጡኝ፣ በደንብ አዳምጡኝ። ሰባቱም ነገሮች ምንድን ናቸው? እኔ ግን የዛሬ ወር አካባቢ ላይ እንደዚህ አልኳችሁ። ሁላችንም እኛ ሰውነት ውስጥ ሰባት gate ኦች አሉን፣ በሮች አሉን አልኳችሁ። ጆሮ በር ነው አልኳችሁ። Mind በር ነው አልኳችሁ። ልብ በር ነው አልኳችሁ። አይን በር ነው አልኳችሁ። አፍ በር ነው አልኳችሁ። አላልኳችሁም? ለካስ ባሏ በበር ይታወቃል የሚለው አይን ምን ስለሆነ ነው? በር። ለካስ ኢየሱስ የሚታወቀው አይኑ የተከፈተ ቦታ ነው። ለካስ አይን መዘጋት ማን እንዳይታወቅ ያደርጋል? ባላችን ኢየሱስ። Now ያችን ቃል ግን ትንሽዬ አሁን ስብከት አይደለም ግን ለጸሎት እንዲሆን አድርጌ ላውራችሁ። ከኔ ጋር በሉ። በበሮች፣ በበር አይደለም የሚታወቀው። በበሮች ማለት they are gates፣ አይኖች ናቸው። ግን that word is called ሻአር, okay? Sometimes it is called ላሹር, something like this። ግን ምን ማለት መሰላችሁ? ዝም ብሎ በር ብቻ ማለት አይደለም። Real word ኡ it means to think, because mind ምንድን ነው ብዬ ነበር? በር ነው ብያለሁ። ግን እሱ ብቻ አይደለም። It means to estimate or to measure ማለት ነው። So ምን ማለት መሰላችሁ? The husband will be known at the gate means the husband will be known in a measure. ቆይ ልንገራችሁ እንደገና። ክርስቶስ ይታወቃል በሮቹ ጋር። ግን በሮቹ ማለት it means a measure፣ በተወሰነ ልኬት። That means አሁን ክርስቶስን የምትገልጡበት measure አላችሁ። It means there is a level። Maximum level ኡን ገና እየገለጥነው አይደለም፣ but there is a measure. The king of prophecy። ለምሳሌ የብሉይ ኪዳን ነቢያቶች ክርስቶስን የገለጡበት measure የለም? ሙሴ ሁሉን ገለጠ እንዴ? እያወሩኝ አይደለም። ኢሳያስ ሁሉን ገለጠ? ኤርሚያስ? No, they manifested him in a measure.
So በበር በኩል ማለት you will manifest him in a certain measure፣ በሆነ ልኬት። ስንት ሰው አብሮኝ ነው? ይሄ ሁሉ ቃል የሰማችሁት ግን ለምን እንደሆነ አውቃችኋል? ክርስቶስን የምትገልጡበት ልኬት ይጨምራል ለማለት ነው። ለምን ይህን ያክል ሰዓት ሰበከን ካላችሁኝ ኢየሱስን የምትገልጡበት ልኬት measure ኡ ምን ይላል? ጨምራል። አዳምጡኝ፣ በደንብ አዳምጡኝ፣ አዳምጡኝ። The King of Prophecy የሚላችሁ አንተ አንቺ አትገለጭም። የሚገለጠው ራሱ ክርስቶስ ነው። ምክር የሚባል ደረጃ ስትደርስ እኔ የለሁበትም። ማን ነው ያለው? ክርስቶስ ብቻ። ትወዱታላችሁ። ይገለጥ፣ measure ኡ ከፍ ይበል፣ አገር ይወቀው። በመዘመራችን አይደለም የሚገለጠው፣ በስብከታችን ብቻ አይደለም። There is a level of wisdom። ያቺ የኢየሱስ ሙሽራ ልባችሁ ውስጥ እንዳለች አውቃለሁ። ዛሬ ተጠርታ ትወጣለች። እቃቃ ጨዋታ ይበቃል። ክርስቶስን አሁን ከምታውቁት በላይ መግለጥ ካልቻላችሁ ለሚቀጥሉት እድል አስረክቡና ውጡ። ሌላ ስራ ፈልጉ። ሌላ ስራ ፈልጉ። በቃ አቅቶኛል፣ እኔ አልችልም፣ ውጣ፣ ሂድ። ምክንያቱም የ generation ቦታ አትያዝ። አንተ ከዚህ በላይ አቁማዳ መሄድ አይችልም። እውቀት አይሰፋም። ድርቅ ያልክነ አመታት አየው የለም። ውጣ፣ ውጣ። ሌላ ከፍ ያለ ነገር መግለጥ የሚችል አዲስ አቁማዳ አለ። አንተ አሮጌው እምቢ ምትል ከሆነ አለ። ክርስቶስን አይተነው በማናውቀው measure የሚገልጥ ትውልድ አለ። ዓለም ሁሉ ይመጣና ይሄን measure አላየነውም ይላል። This measure ትንሽ ለየት ይላል። Yeah. አይ አይ አይ፣ እኔ ትንቢት ጨርሻለሁ። ለማን እንደምተነብይ እያየው ነው እንጂ የእግዚአብሔር ዓይን የወደቀበት ሰው አለ። የእግዚአብሔር ምርጫ የተለቀቀለት ሰው አለ። The King of Prophecy ኢየሱስን የሚገልጥበት ልክ ይለያል። I am searching, I am searching, I am searching። የምትተክዙ ልጆች አይመለከተኝም። እኔ I am searching። መንፈሱ የነቃ አንድ ሰው አለ። I am searching። ፓንቶሮኮቦ ሻንዳራባካሳታ ላፕራካቬሲና ኪዲባይ ራኩንጋ ካካካካባውዳ ደቬዲዲቦ። Somebody shout yes! Sit down, sit down። ማንም ሰው እንዲቀመጥ እንዲቆም አልፈልግም። Sit down, sit down, sit down። በደንብ አዳምጡኝ። ሃይማኖት ተሸክማችሁ አገልግሎት ሩጫ፣ የህይወት ሩጫ እያላችሁ ለእናንተ የተፈጠራችሁ ይመስል ኢየሱስ ተሸፍኖ የምትሄዱ ልጆች የእናንተ measure አገር ለማዳን አይሆንም፣ አይሆንም። ወይ ከቦታው መነሳት አለባችሁ፣ ወይ life style መቀየር አለባችሁ። እየሰማችሁ ነው? እኔ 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 አንተ council ጋር ስትደርስ እኔነት የለም። ይበቃል። Council ጋር ስትደርስ እኔ የለም፣ እሱ ብቻ ነው። እያወራሁኝ ሲሄድ እዚህ ሰፈር ላይ የሆነች ሴት ትንሽ ራስሽን እያመመሽ ነው። Here እዚህ ሰፈር ላይ ማለት ነው። ትንሽ የራስ ምታት ነገር አለሽ። Okay፣ ጭንቅላትሽ ድንዝዝ እያለ ነው። Here እዚህ አካባቢ ማለት ነው። Okay, I want to pray for you። ጉዳዩ ራስ ምታት አይደለም። ተነሽልኝ። ዛሬ ነው የመጣሽው አይደል? ይኸውልሽ